ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
ፓብሎ ኤስኮባር በጣም ጨካኝ፣ ክፉ፣ በብዙዎች የሚጠላ፣ በዛውም ልክ በብዙዎች የሚወደድ የአደንዛዥ እጽ አዘዋዋሪ ነበር። ፓብሎ ኤስኮባር ሲሞት 44 ዓመቱ የነበረ ቢሆንም የሰራቸው ስራዎች ከዛ በላይ አነጋጋሪ ናቸው። ብዙ ታሪኮች ስለሱ ተሰርተዋል። ብዙ ፊልሞችም እንደዚሁ ስለሱ ስራ ተናግረዋል። ብዙ ዜናዎች ቀርበዋል። ብዙ መጽሔቶች ላይ ተጽፈዋል። ነገር ግን 10 ስለ ፓብሎ ኤስኮባር የማታውቃቸውን ነገሮች እንነግራችኋለን። 10ኛ፣ ወደ ወንጀል ዓለም የገባው ገና በልጅነቱ ነበር። ፓብሎ በነሐሴ 1 1949 ተወለደ። የተወለደውም ከመካከለኛ ቤተሰብ ሪኔግሮ ውስጥ ነበር። ከትንሽ ጊዜ በኋላ ወደ ኢቪጋንዶ ሄደ። እዛው አደገ። ታዳጊ እያለ ገንዘብ በቀላሉ የሚያገኝበትን መንገድ ይፈልግ ነበር። በቀላሉ ወደ ወንጀል ይገባ ነበር። ለትንሽ ጊዜ ዘረፋ ውስጥ ይሳተፍ ነበር። እዛም ላይ የተለየ ትኩረት ነበረው። የሬዲዮ መሳሪያዎችን ከዛም አልፎ ከመቃብር ስፍራዎች ሐውልቶችን እየሰረቀ ስሞቹን አጥፍቶ እንደገና ይሸጣቸው ነበር። ምኞቱ ግን ከዛ በላይ ነበር። ለቤተሰቡና ለጓደኞቹ አንድ ቀን የኮሎምቢያ ፕሬዝዳንት እንደሚሆን ይነግራቸው ነበር። በሌላ መልኩ ቢሆንም ህልሙን አሳክቶታል ማለት ይቻላል። በሂደት ትንሹ ፓብሎ አዲስ የንግድ መንገድ አገኘ። የኮሎምቢያ ጎረቤት ሀገሮች ውስጥ ፔሩና ቦሊቪያ ይገኛሉ። እነዚህ የኮኬን ቅጠል በብዛት የሚመረትባቸው ሀገሮች ናቸው። ፓብሎ ወዲያው እነዚህን ቅጠሎች ወደ አደንዛዥ እጽ ኮኬን በመቀየር ማዘዋወር ጀመረ። በዛውም ትልቁ አደንዛዥ እጽ አዘዋዋሪ ለመባል በቃ። ዘጠነኛ፣ የተለየ ህገወጥ ዝውውር የሚያደርግበት መንገድ። የፓብሎ ኤስኮባር ዋናው የስኬት ምንጭ ህገወጥ ዝውውር የሚያደርግበት መንገድ ነው። በጣም በተጠናና እንዳያዝ በጥንቃቄ ያዘዋውር ነበር። ይህንንም በደንብ እያሳደገ እስከ መጨረሻው ሄዷል። አሜሪካ የሚገኙ 80% የኮኬን ምርት የፓብሎ ኤስኮባር ምርቶች ነበሩ። ባህላዊ መንገዶችን ልክ በቅሎ ምናምን ከመጠቀም ወደ ዘመናዊ መንገድ አልፎ በአውሮፕላን ማዘዋወር ነበር የጀመረው። በአንድ ዝውውር እስከ 500 ኪሎ ግራም ኮኬን ወደ ባሃማስ ያስገባ ነበር። ከዛም ወደ አሜሪካ ይሄዳሉ። እስከ 100 የሚቆጠሩ ሰዎች በማምረቻው አካባቢ ይኖራሉ። የሚኖሩትም ጎማ ባላቸው ተንቀሳቃሽ ቤቶች ሲሆን ልክ አውሮፕላኑ ሊመጣ እንደሆነ በራዲዮ ስልክ ሲነገራቸው ቦታውን ወደ ጎን በማንቀሳቀስ ድብቁን የአውሮፕላን ማረፊያ ያሳያሉ። እየቆየ ዝውውሮቹ በተገቢ ሁኔታ መሄድ ሲጀምሩ እስኮባር ወደ 140 ቶን አደንዛዥ እጽ ማዘዋወር የሚችሉ ካርጎ አውሮፕላኖችን አሰማራ። የተለዩና የማይገመቱ የገንዘብ ማዘዋወሪያ መንገዶችም ይጠቀም ነበር። በአጠቃላይ ማንም የማይገምተው በዛውም ልክ እጅግ በጣም ብዙ ገንዘብንና አደንዛዥ እጽን ማዘዋወሪያ መንገድ ነበረው። ይህም ለስኬቱ ዋና ምንጭ ነው። ስምንተኛ፣ Plata o plomo የተባለም መርህ ነበረው። ይህ ማለት ወይ በፓብሎ መንገድ መጓዝ አሊያም መሞት ግድ ነው የሚል ነው። በተለይ የመንግስት ተቋማትና ፖሊሶች ከእሱ ጋር ሰርተው ጥሩ ብር እየተሰጣቸው ህይወታቸውን ይኖራሉ፣ ካልሆነ ደግሞ ይሞታሉ። ከዚህ ውጪ መንገድ የለም። ወይ ፓብሎ ነው ወይ መሞት ነው። ብዙ ሀቀኛ ፖሊሶች ከእሱ ጋር መስራት ሳይፈልጉ ቀርተው ተገድለዋል። እስኮባር ከ5000 በላይ ለሚሆኑ የህግ ሰዎች ሞት ተጠያቂ ነው። ተላላኪዎቹም በ660 ዶላር ብቻ እንዲገድሉ ያደርጋቸዋል። ፓብሎ ጋር ሞት በጣም ቀልድ ነው። ሰባተኛ፣ ከተፎካካሪዎቹ ጋር ያለው ግንኙነት። ፓብሎ ከሚታወቅባቸው ነገሮች አንዱ ከተፎካካሪዎቹ ጋር ያለው ግንኙነት ነው። ከተፎካካሪዎቹ ጋር የሚኖረው ግንኙነት ጥሩ አልነበረም። በተለይ ካሊ ካርተል ከተባለ ቡድን ጋር በጣም ይጣላ ነበር። የካሊ ካርተል ቡድን ግን የተሻለ ነበር። ሰዎችን አስፈላጊ ካልሆነ በቀር እንደ ፓብሎ ዝም ብሎ አይገልም። በኃይል ሳይሆን በተለያዩ ዘዴዎች ነው ለመምራት የሚሞክረው። የኮሎምቢያና የአሜሪካ መንግስት ኃይለኛ ቁጥጥር ባረጉ ጊዜ የካሊ ካርተል ቡድን ነገሩ እስኪረጋጋ ዞር ቢልም የስኮባር ግን ቀጥለው ነበር። በእርግጥ በዚያውም ተሳክቶለት ነበር። ስድስተኛ፣ እጅግ በጣም ቅንጡ ህይወት ነበረው። ፓብሎ ሃቺያንዳ ሉፕ በመባል የሚታወቅ ሰፊ መኖሪያ ነበረው። በዚህ ቦታ ላይ የተለያዩ ሐውልቶች፣ የመዋኛ ገንዳዎች፣ አውሮፕላኖች እና የእንስሳ መኖሪያ zoo ዎች ነበሩ። እዛ ውስጥም ጉማሬዎች፣ ቀጭኔዎች፣ አዞዎች ነበሩ። በ1990ዎቹ ቤቱ ሲፈተሽ ብዙ እንስሳት ነበሩ። አሁንም ድረስ ጉማሬዎች እዛ ቦታ ላይ ይኖራሉ። ከዚህ በላይ ፓብሎ ከመንግስት ጋር ተደራድሮ አንድ እስር ቤት ገንብቷል። ይህ በጣም የሚገርም እስር ቤት ነበረ። እስር ቤቱ ሰፊ የእግር ኳስ ሜዳ ያለው፣ ሙቅ ሻወር ያለው እንዲሁም በቅንጡ ነገሮች የተሞላ ነበር። ይህ ከጠላቶቹ ለማምለጥም ጭምር አስቦ ነበር የገነባው። በፓብሎ ምክንያት ብዙ ሰዎች ሲሞቱ ፓብሎ በገነባው እስር ቤት እንዲታሰር ተደረገ። ከትንሽ ጊዜ ቆይታ በኋላ በደንብ ከተዝናናና እስር ቤት ውስጥ ብዙ ጊዜ ካሳለፈ በኋላ ግን በቱቦዎች አድርጎ አምልጦ ወደ ሌላ ከተማ ሄደ። የገነባውን እስር ቤት በደንብ ያውቀው ነበር። በገነባው እስር ቤት ብዙ ቆይቶ ከዛም አምልጦ ወጣ። አምስተኛ፣ እንደ ጀግና ይቆጠር ነበር። ሁሉም ሰው ፓብሎን እንደ ክፉና እንደ ወንጀለኛ አያየውም ነበር። ይልቁንም ፓብሎ በብዙዎች ዘንድ እንደ ደግ ይታይ ነበር። ምክንያቱም ለድሆችና ለተቸገሩ ብዙ ጊዜ ይመግብ ነበር፣ የምግብ እርዳታም ያደርግ ነበር። ድህነትና ረሃብን ለማጥፋት ብዙ ጥሯል። ብዙዎችም ከበጎ አድራጊው ሮቢን ጋር ያመሳስሉት ነበር። የእሱን ስምና ፎቶ የያዙ ቲሸርቶች ነበራቸው። በዛ ላይ በሱ ስም ብዙ መጽሐፍቶች ተጽፈዋል። በሌላ በኩል በሱ ምክንያት ብዙዎች ስለተጎዱ እንደ አውሬ የሚስሉትም አይጠፉም። በኮሎምቢያ ታሪክ አንድ ትልቅ አሻራ አሳርፏል። ስለዚህም የኮሎምቢያ ታሪክ ውስጥ መግባት አለበት በማለት ከኮሎምቢያ ታሪክ ውስጥ እንደ አንድ ተቆጥሮ ብዙ ትምህርት ቤቶች ውስጥ ስለሱ ታሪኮች የሚማሩም ብዙዎች አሉ። አራተኛ፣ ከመጠን በላይ ያለው ሀብት። ፓብሎ ከመጠን በላይ ሀብታም ነበር። በእርግጥ አደንዛዥ እጽ አዘዋዋሪ እና ወንጀለኛ በመሆኑ በህጋዊ መንገድ ያለው ትክክለኛ የሀብት መጠን ባይታወቅም ፓብሎ ግን እጅግ በጣም ሀብታም መሆኑ በጣም ግልጽ ነው። የተለያዩ ግምቶች ያሉ ሲሆን በትንሹ ወደ 25 ቢሊዮን ዶላር እንደነበረው ይናገራሉ። ከቢሊዮነሮችም ሰባተኛ ደረጃን ይዟል። በእርግጥ አሁንም ድረስ ባይታወቅም ነገር ግን 25 ቢሊዮን ትንሹ ደረጃ እንጂ ከዛ በላይ በጣም ብዙ ብሮች እንዳሉት ብዙ መረጃዎች ያሳያሉ። ሶስተኛ፣ ፓብሎ ፖለቲካ ላይ የነበረው ተሳትፎ። ምንም እንኳን ወንጀለኛ ቢሆንም በሚያደርጋቸው በጎ አድራጎቶች፣ የምግብ ልገሳ፣ ትምህርት ቤቶች በመገንባት እንዲሁም ለድሃ በነበረው አመለካከትና ክብር በብዙዎች ዘንድ ትልቅ ነበር። በነበረበት ጊዜም የምክር ቤት አባል እንዲሆን አድርጎት ነበር። የምክር ቤት አባል በነበረበት ጊዜም የአሜሪካ ተገዢዎች እንዳይሆኑና የበታች እንዳይሆኑ በደንብ ይመክር ነበር። በዛም ላይ ከድህነት ለማውጣትም በጣም ብዙ ጥሮ ነበር። በኋላ ላይ ግን የፍትህ ሚኒስትሩ ሮድሪጎ ባደረገው ማጣሪያ ፓብሎ እስር ቤት ገብቶ እንደነበርና ወንጀሎች ላይም እንዳለ በማሳየት ከምክር ቤት አባልነቱ እንዲነሳ አድርጎታል። 29 ፓውንድ ኮኬንም እንዳዘዋወረ አስረድቶ ነበር። ከምክር ቤት ከተነሳ በኋላ FBI እንዲከታተለውም ተደርጓል። ሁለተኛ፣ በጣም ብዙ ብር ያባክን ነበር። ፓብሎ በጣም ብዙ ብር ያለው ሲሆን አብዛኛውን ገንዘቡን ያባክነው ነበር። በየዓመቱ 10% የሚሆነው የሀብቱን መጠን ማለትም ወደ 2.1 ቢሊዮን በየዓመቱ አይጦች መጋዘን ውስጥ በሚያወድሙት እጽ ይጠፋ ነበር። በየወሩም ወደ 25,000 ዶላር ገንዘብ ለመጠቅለል ብቻ ይገዛ ነበር። ፓብሎ ከገንዘብ ጋር ያለው ግንኙነት እንደሌላው አይደለም። አንዴ ከቤተሰቡ ጋር ከጠላቶቹ ለመሸሸግ ወደ አንድ ተራራ ተደብቀው ነበር። የተደበቁበት አካባቢ በጣም ቀዝቃዛ ነበር። እስኮባሩም ልጁ እንዳይበርዳት በሚል 2 ሚሊዮን ዶላር አቃጥሎ አሙቋት ነበር። አንደኛ፣ የፓብሎ አሟሟት። የፓብሎ እስኮባር አሟሟት አሁንም ድረስ አነጋጋሪ ነው። ማንም በስርዓት የሚያውቅ የለም። ፓብሎ መደሊና ውስጥ December 2 1993 እንደሞተ ይታወቃል። በዛ ጊዜ እሱን ለመያዝ ሲያፈላልጉ የነበሩ የፖሊስ አባላት ነበሩ። እነዚህ የፖሊስ አባሎች ከሬሳው ጋር ፎቶ ተነስተው እኛ ነን የገደልነው ብለዋል። ግን እነሱ ከገደሉት ትክክለኛ ፖሊሶች መሆን አይችሉም የሚሉ ብዙዎች ናቸው። ሌላው ሰው ደግሞ ፓብሎን ለመግደል ሎስ ፔፕ በመባል የሚታወቅ ቡድን ተዘጋጅቶ ነበር። እሱም የሞተው በእነዚህ ነው ይላሉ። ሎስ ፔፕ ፓብሎን በሚጠሉት በጠላቶቹ፣ በፓብሎ በተገደሉ ሰዎች ቤተሰቦች እንዲሁም ፓብሎ ይረዳቸው በነበሩ ሰዎች የተመሰረተ ነው። ፓብሎን የሚደግፉ ብዙዎች ነበሩ። የሆነ ጊዜ የቦምብ ጥቃት ሲደርስበት በደጋፊዎቹ ተመሳሳይ ጥቃት አድርሰዋል። በመጨረሻ ግን እነዚህ ሰዎች ሎስ ፓፕን በመቀላቀል ብር አግኝተዋል። ለብር ሲሉም ለፓብሎ የነበራቸውን እምነት ትተዋል። ይህ ቡድን በተፎካካሪው ካርትል እና በአሜሪካና በኮሎምቢያ መንግስት ይደገፍ ነበር። ፓብሎን እስከ መጨረሻው ለማስቆም በሚስጥር ያቋቋሙት ነበር። እናም ይህ ቡድን የገደለው የሚል ብዙ ጥርጣሬ አለ። ሌላኛው ደግሞ ፓብሎ ራሱ እንዳጠፋ የሚያሳይ ነው። ሎስ ፓፖች ካገኘነው ቀኝ ጆሮውን እንመታዋለን ይሉ ነበር። ሬሳው ላይ ግን እንደዚህ አይነት ነገር አልተፈጠረም። ልጁ ሰባስቲያንም ይህን በማሳየት አባቴ ራሱን ያጠፋው እያለ ይከራከራል። ግን አሁንም ትክክለኛ መረጃ የለም። ስለዚህ ይህንን ፍርድ ለተመልካች የምንተው ይሆናል።